ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የዩቲዩብ ተከታታዮች ሰላም ናችሁ ወይ? አገራችን እንዴት ናት? ሁሌም ሰላም ትሆን ሀገራችን ኢትዮጵያ። አሁን አዲስ እንግዳ ይኖረኛል። አላማጣ አካባቢ ነው ያለሁት። ያ እንግዳ የራያ ባህላዊ ቦፌ ልብስ በዘመናዊ መልኩ አድርጎ በደንብ አድርጎ የሚሰራ ወጣት ነው እና ብዙ ስራ ፈት አለ። እሱ ግን ያ የራያ ወርቃማ የሆነ ልብስ፣ የራያ ልብስ በዲዛይን አድርጎ ሰርቶ ወደ ስራ ፈጣሪነት የገባ ወጣት ነውና እስኪ ያለው ነገር አብረን እንከታተል። መልካም ቆይታ።
ኩለምየ ኮለምላማ እንዲያ ኩለምየ ህዋ ኮለምላማ ኩልምየ ገደራ ኾረየ ህዋ ኩለምየ ኮለምላማ የሰራ ቤትሽ ኮለምላማ ኩልምየ ቀን ቀን እየመጣው እንዳጫውትሽ እንዳጫውትሽ አርህብ።
እንዴት ነው? አይ ሀፍቴ፣ በጣም በጣም ጥሩ ሰው። ስራ እንዴት ነው? ስራ አሪፍ ነው። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው ሳምንቱ? እንዴት ነበር? ሰላም ናችሁ ወይ? ኢትዮጵያ ሀገራችን ሰላም ትሁን። ይህ መላኩ ንጉስ ቲዩብ ነው። እንዴት ናችሁ? ሰላም ናችሁ? እሺ፣ አንድ እንግዳ ይኖረኛል። እንግዳዬ ስሙ ያስታውቀናል። በጣም ጎበዝ ሰው ነው እና ጉብዝና ምንድን ነው? ምን ሰርቶ ነው ጎበዝ የተባለው የሚለው ነገር እዚህ በአካል እዚህ እኔ ጋር አለ። እስኪ እንጠይቀው። እስኪ መጀመሪያ እንግዳዬ ስምህ ማን ነው? ምንድን ነው የምትሰራው የሚለው ነገር ከራሱ አንደበት ይገልጽልናል። እስኪ መጀመሪያ ስምህ እስኪ አስተዋውቅልን ተመልካቾች።
ስሜ የሀፍታ አገዘው እባላለሁ። አሁን በ engineering፣ textile engineering fashion design በ designer ነኝ የተመረቅኩ። 2013 ተመርቄ አዲስ አበባ ሄጄ ለ2 ወር ሰርቻለሁ። ሰዋሰው ኃይል ከምትባል ዲዛይነር አለች። እሷ ጋር 2 ወር ሰርቻለሁ። አሁን እዚህ 2 ወር ከሰራ በኋላ አላማጣ የራሴን ለመክፈት አስቤ ከወንድሜ ጋር ተነጋግሬ የሚያግዘኝ ወንድም አለኝ። እሱ ጋር እዚህ ስራ እንደምታየው ጀምሬያለሁ ማለት ነው። እና የጀመርኩበት ደግሞ ቦፌ በራያ በባህል በራያ ጨርቅ ዘመናዊ ጃኬት፣ ሸሚዝ፣ ቁምጣ፣ ቱታ፣ ሱፍ፣ ካፖርት ምናምን እንደዚህ መስራት አስቤያለሁ። አሁን እንደ መጀመሪያ መጠን በሱፍ ጀምሬያለሁ እና በዛ ነው የጀመርኩት።
በጣም የሚገርም ነው። አሁን ይሄ የሰራኸው ነው መሰለኝ።
አዎ የሰራሁት ነው። ባለፈው ነው የሰራሁት። ገና ስራ ከጀመርኩ አንድ ሳምንት ነው። የመጀመሪያ የሰራኋት ዲዛይን ናት። ዝም ብዬ ለ sample ምናምን ብዬ ለማሳየት ነው የሰራኋት እና እንደምታያት ናት።
በጣም የሚገርመው ነገር ውድ ተመልካቾቻችን፣ ይህ የምታዩት የራያ ቦፌ ነው። እኛ ሙዚቃ የምንሰራበት፣ ክሊፕ የምንሰራበት፣ ያው ባህሉን የማታውቁ ሰዎች ካላችሁ የራያ ልብስ የምንሰራበት ባህል ቦፌ ነውና ይህ ቦፌ በዘመናዊ መልኩ በሱፍ መልኩ ነው የተሰራው። ለመጀመሪያ ጊዜ ነው የሚሰራው ያለው የወንድማችን። ያው የሰራው ደግሞ ልብሱ እያያችሁት ነው። ጥለቱ በጣም ነው የሚያምረው። ጥለቱ በጣም ነው የሚያምረው። አሰራሩ በጣም ነው። እስኪ ይህ ለመስራት ምን አነሳሳ?
ያው ያነሳሳኝ ነገር ከድሮ ጀምሬ ዩኒቨርሲቲ ያለው research program research አለ የሚሰራና ለሱ ልሰራ አስቤ ነበር። Advisor ጋር contact አድርገን ሳማክረው በዚህ በዚህ አይሆንም፣ በቃ material ምናምን ስለማይገኝ ሌላ ሀሳብ ቀይር ምናምን ብሎን ተውኩት። ግን idea ው ነበረኝ ድሮ። ከዛ እዛ አዲስ አበባ ሄጄ አጋጣሚ በጋቢ ነው የሚሰራውና በጋቢ የሚሰራው ለምን በራያ ቦፌስ ይሄ የተለያየ ነገር አንሰራበትም ምናምን ብዬ አሰብኩ። ከዛ በኋላ ያው የሚጨማመር ነገር አለው material ኡ። ከዛ አዲስ አበባ ይዤ መጥቻለሁ። እዚህ ጋር ባለው ነገር ተጠቅሜ እንትን አድርጌያለሁ። ምክንያቱም ምን መሰለህ መላኩ፣ ይሄ ቦፌ አብዛኛው ሰው ወጣት ነገር ነው የሚጠቀመው። ለምሳሌ ብዙ ሰው ባህሉ እያማረው የማያደርገው ሰው አለ። ቄስ ለምሳሌ ጎንቢሶ አድርጎ መሄድ አይችልም። ስለዚህ ባህሉ ጠብቆ በዘመናዊ መልኩ እሱ አድርጎ ቢሄድ ወይም ደግሞ እነዚህ ዲያቆን ምናምን ሲዳሩ ሌላ ሱፍ ከሚገዙ በቃ በራሳችን material፣ በራሳችን ዲዛይነር፣ በራሳችን ሁሉ ነገር በዘመናዊ በራሱ ለብሰውት ቢሄዱ በቃ ይሄ አንድ እንትን ነው። እና ሽማግሌዎቹ ለነዚህ ባህሉ እያማራቸው ጨርቁ እያማራቸው ግን በሆነ ነገር የማያደርጉት አሉ። ስለዚህ ለእነሱም አንድ advantage ነው። ደግሞ በሌላ ጊዜ ሁሌ ጎንበስ አድርገህ ከምትሄድ በዚህ አድርገህ ስትሄድ፣ walk ስትሄድ፣ ክርስትና እንደዚህ ሰርግ ምናምን ምናምን በዚህ ይጠቅማል ብዬ ነው።
ትክክል። በጣም የሚገርም ነው። እና እኔ አሁን አንተ ቃለ መጠይቅ ሳደርግህ ያንተን ልብስ ከገዙ ሰዎች ነው ይህ ልብስ የት ገዝታችሁት ምናምን እንዴ ራያ ቦፌ ምናምን ብዬ ደነገጥኩ እኔ። እና እንደዚህ ደረሰ ወይ፣ ባህሉ ከፍ አለ ወይ፣ ልብሱም ከፍ አለ ወይ፣ ደስ አለኝና እስኪ ልጠይቀው interview ላደርገው ነው ምናምን ብዬ ነውና በጣም በጣም እንዳንተ አይነት ያበርታቸው፣ ጠንክሮ፣ አይዞ በርታ። በእውነት ድጋፍ ያስፈልግሃል። ምናልባት ተጨማሪ ከዚህ የበለጠ እንድትሰራ ምንድን ነው የሚያስፈልግህ?
ያው ሀሳቤ ሌላ ነገር የራሴ ሽመና ከፍቼ፣ የራሴ design house ኡን ከፍቼ ሰው ኃይል ቀጥሬ ለጊዜው ለቀጣይ ማለት ነው። ሰው ኃይል እንደ ራሱን ባህሉ ጠብቆ ዘመናዊ መልኩ ሆኖ በቃ brand ኡ እንዳለ በጃኬት በተለያዩ ቅድም ባልኩ ነገሮች በዛ መሰረት ተሰርቶ በቃ international ይሁን nationally እንዲታወቅ እፈልጋለሁ።
በጣም የሚገርም ነው። በጣም የሚገርም ነው። አሁን የስራ ቦታህም እንደ አጋጣሚ የስራ ቦታህም መጥቼ አይቻታለሁ። ጠበብ ያለች ናት፣ ኮንቴነር ናት እና አድራሻህም አላማጣ ኮከብ ጽባሕ አካባቢ እዛው መግቢያው አካባቢ ነውና ይህ ልጅ በእውነት በጣም ትልቅ አስተዋጽኦ ያለው ልጅ ነው። መጥታችሁ እዩት። ያለው ነገር ምን እንደሚሰራ ተከታተሉት። ምናልባት መታገዝ ያለበት ነገርም እንዲታገዝ ከእናንተ ትልቅ አስተዋጽኦ ያስፈልገዋል። እስኪ የምታስተላልፈው መልእክት ካለ፣ አንተ ወጣት ነህ። በወጣትነት አሁን ብዙ ነገር በጣም ጥሩ ነገር እየሰራህ ነው። ብዙ ወጣቶች አልባሌ ቦታዎች እየዋሉ ነው። አንተ ግን ጥሩ ቦታ ላይ ውለህ እንዲያውም ከጥሩ ቦታም አልፎ የራያ ልብስ ወደ ዘመናዊ መልኩ ባህሉ ሳይለቅ ወደ ዘመናዊ መልኩ በመስራት ትልቅ አስተዋጽኦ እያደረክ ነው ያለውና በእውነት በጣም ነው የማመሰግንህ። እኔ በእውነት የራያ ህዝብም ያመሰግንሃል። ለቀጣይ እስኪ ቦታም ያስፈልጋል፣ ጠበብ ያለ ቦታ ነውና እስኪ የምትናገረው ነገር አለ፣ የምትጨምረው ነገር ካለ?
ያው ለቀጣይ አድራሻዬ እዚህ ጋር ነው፣ አላማጣ ነው። ኮንቴነሯ ፊት ለፊት፣ ትምህርት ቤት ፊት ለፊት ነው። ስልክ አለ 0936886707። በዚህ idea ያላችሁ ፌስቡክ አድራሻም አለኝ፣ ሀፍታገዘው ብላችሁ search ብታደርጉ አለ። ኢንስታግራም አለኝ፣ በዛ ሀፍታገዘው ብላችሁ በዛ post እያደረኩ ነው። እና የምታግዙኝ ነገር ካለም በዛ ጠይቁኝ፣ ወይም ደግሞ ማድረግ ያለብኝ ነገር እንደዚህ እንደዚህ ልክ አይደለም የሆነ suggestion ምናምን ካላችሁ በዛ እንትን ማድረግ ትችላላችሁ፣ tweet ማድረግ ትችላላችሁ። እና ሌላ ነገር የምናገረው ነገር አንተ መላኩ አመሰግናለሁ፣ በጣም thank you። እና ያው ከዚህ በኋላም አብረን እንደምንሰራ እንትን አደርጋለሁ። አሁን ለአንተ ትንሽ ነገር ያዘጋጀሁልህ ነገር አለች፣ እሷን ልስጥህ።
ምንድን ነው?
እስኪ surprise
Surprise ነው። በጣም የሚገርም ነው። ውድ ተመልካቾቻችን እንግዲህ ያው surprise አድርጎኛል። እንደ አጋጣሚ የሚሸጥ ምናምን ብሎ ነው interview ከማድረጌ በፊት የሚሸጥ ልብስ ነው ምናምን ብሎ የነበረ፣ ግን የሚሸጥ ነው ግን ያው ሸውዶ ለኔ ነው አድርጎት ያለው። በእውነት በጣም ነው የማመሰግነው። በጣም ነው የሚያምረው በእውነት። እንዴ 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 በጣም ነው የሚያምረው። አዎ በጣም thank you, thank you፣ በጣም thank you, thank you, thank you, thank you። ያው ይህ የምታዩትም ሱሪውም ያው በራያ ቦፌ ልብስ የተዘጋጀ ነው። በጣም ነው የሚያምረው፣ quality ነው። የትም መሄድ አያስፈልግም። ሀፍቱ ዲዛይነር ካላችሁ ኮከብ ጽባሕ አካባቢ፣ አላማጣ ኮከብ ጽባሕ አካባቢ ቀጥታ ያው ብትሄዱ ታገኙታላችሁ። ዋጋውም ተመጣጣኝ ነው። እስኪ ዋጋው ያለው ነገር መጥተው ቢያዩ ይሻላል ወይስ ለተመልካቾቻችን ብትናገራቸው የሚለው ነገር እስኪ።
ዋጋው በቃ ትንሽ ነው፣ ያው ተመጣጣኝ ነው። ካለው material ኡ በቅርቡ ስለሆነ ቀላል ነው። ያው እንደ size ኡ ነው የሚወስነው። ትልቅ ከሆነ በትልቅ የሚያስፈልገው ከሆነ በዛ ነው size ከተደረገ በኋላ ነው ዋጋ cost calculate የሚደረገው። እና ያው ለጊዜው በዛ መጣችሁ ብታዩትና anyway ቀላል ነገር ነው።
Okay፣ ያው እንግዲህ እንደምታዩት በጣም ውብ ሁኜ አምሮብኝ እዚህ ጋር እያያችሁኝ ነው። ባለቤቱም እንደዚህ አድርጎ ውብ ያደረገኝ ወንድማችን ሀፍቱ ዲዛይነር ነው። በጣም ነው የማመሰግነው፣ በጣም አመሰግነው። ግን እንዳትረሱ subscribe፣ like እያደረጋችሁ ዩቱቡን አዲስ የምታዩ ሰዎች ካላችሁ like፣ subscribe፣ share እያደረጋችሁ ዩቱቡ አይዞ በርታ ጠንክር እንድትሉኝ እፈልጋለሁ። እኔ መላኩ ንጉስ ነኝ። ስለነበረን ቆይታ አመሰግናለሁ። አይዞ አንተም አድገህ ትልቅ ሰው ሆነህ ለማየት ያብቃን። በጣም ነው አመሰግነው ሀፍቴ።
አመሰግናለሁ።
Thank you። እሺ ወንድሜ፣ thank you, thank you, thank you, thank you, thank you።
እሺ፣ ሰላም ሰላም፣ እንዴት ናችሁ ውድ የኢትዮጵያ ተከታታዮች? አሁን ደግሞ አዲስ እንግዳ ይኖረኛል። ስለ ሀፍቱ ዲዛይነር የሚናገር ልጅ ነውና ከሱ ነው የገዛው። እስኪ ምን አይነት ስሜት ይኖረዋል ስለ ሀፍቱ ዲዛይነር የሚለው ነገር ስሙን ያስታውቀናል። ሰላም ነው፣ እንዴት ነህ? ሰላም ነው፣ እንዴት ነህ? ስምህን አስታውቃቸውና ስለ ሀፍቱ ዲዛይነር ትንሽ ነገር በላቸው እስኪ።
ያው እኔ ተከታታይ ነው የምባለው። ሀብቱ ኢንጂነር ተማሪ ነው። አብረን የተማርነው እንደዛውም ኮምቦልቻ ዩኒቨርሲቲ። አሁን ግን ያው የመንግስት ስራ አልፈልግም ለግሌ እሰራለሁ ብሎ ይህን መጀመሩ በጣም ደስ ብሎኛል። ደግሞ በጣም ጎበዝ ነው፣ ታታሪ ነው። እኛም እንደግፈዋለን። እኔ አሁን ለመጀመሪያ ጊዜ ሌሎች ጓደኞች ማሰርተዋል። የባህል ልብስ የነበረው በሱፍ መልክና በጃኬት መልክ አሰርቼ በጣም ደስ ብሎኛል። ስለዚህ በዓል በዓል ጊዜ ይህን ነው የምለብሰው ማለት ነው።
በጣም የሚገርም ነው።
በጣም ደስ ይላል። ይሄ ልጅ ያው እንዲበረታታ እናግዘዋለን። ቀጣይነት እንዲኖረው ያው አንዳንድ ጓደኞችም አንዳንድ እንደዚሁ ቤተሰብ ምናምን እነግርለታለሁ። ያው የሀገራችን ሰው እንደዚሁ በደንብ እንትን ብለን እንጠቀም፣ ይህን ልብስ ይህን እድል እንዳያመልጠው ያው ለቤተሰቡ ምናምን እናገራለን ማለት ነው።
በጣም አሪፍ ነው። አሁን እንደምታዩት በጣም አምሮብህ ደስ ብሎ ነው ያለውና እንግዲህ እኔም ብታዩኝ አምሮብኛል፣ እሱም አምሮበታል። እና ይህ እንደዚህ እንዲሆን ያደረገው ሀፍቱ ዲዛይነር ነው። አድራሻው እንዳትረሱ። አድራሻው ማለት አላማጣ ከተማ ከስቴዲየም ጀርባ ወይ ደግሞ ኮከብ ጽባህ የሚባል ትምህርት ቤት አለ፣ ፊት ለፊት ነውና መጥታችሁ ብታገኙት የበለጠ ኮርታችሁ ደስ ብላችሁ ትሄዳላችሁ። ስለነበረን ቆይታ አመሰግናለሁ። አንተን አመሰግናለሁ። እሺ።
ኩልምየ ኮለምላማ እንዲያ ኩልምየ ህዋ ኮለምላማ ኩልምየ ገደራ ኾረየ ህዋ ኩልም ኮለምላማ የሰራ ቤትሽ